አንዱ ባለጸጋ አንተ ሆነህ አግኝቻለሁ፣ ምክንያቱም ለሀገር ተርፈሃል። ምንድን ነው አንተን ለዚህ ያነሳሳ?
የተለወጠ አይምሮ ያላቸው፣ የሚያስብ የሚሰራ አይምሮ ያላቸው ሰዎች ትውልድ ባፈራን ቁጥር ሀገሩም እንደዚሁ ከድህነት በቀላሉ ይወጣል። ይሄ unit የተሰየመው ያው በአባቴ ነው። አባቴ አናጺ ነበር፣ በህይወት የለም። እናቴ ደግሞ እንጀራ የምትጋግር ናት። ከ30 ዓመት በፊት እንጀራ በመጋገር ነው ሳሪስ ጉሊት እየሸጥን የምንኖር የነበረው። የታወቀች እንጀራ ጋጋሪ ናት፣ ትሸጥ ነበር። በዚህ ነበር የምትጋግረው። አዎ።
ምን መሆን ትፈልጊያለሽ ወደፊት?
ሀገሬን መረከብ።
ሀገርሽን መረከብ። እንደማን?
እንደ አዳነች አቤቤ።
ትውልድን መቅረጽ አገር መገንባት ነው። ስራ የሚጀምረው በ30 ዓመት አይደለም። ስራ የሚጀምረው በልጅነት ነው።
መሆን ያለባቸው ልጆቹ መሆን የሚፈልጉትን ነው።
የቤተሰብ የራሱን ህልም ብቻ በልጆቹ መኖር አይችልም። ስለዚህ እኛ የምንፈልግ የነበረውን ነገር ልጄ እንዲኖረው ማድረግ ከባድ ነው። ድሮን አይቻለው ዘንድሮን ግን እንጃ፣ ማምለጫ ሲታጣ ጠፍቶ ለመሄጃ ነበር። ያው ድሮን ብዙ advanced ሆኗል አሁን።
አዲስ ፓራዲግም ለውጥ ማስተሳሰብ፣ አዲስ ፓራዲግም ሽፍታ በቤተሰብ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ፓራዳይም ቤተሰቦች፣ የአዲስ ፓራዳይም ተከታታዮች፣ ዛሬ እንግዲህ የምንገኘው በዳን ቴክኖሎጂ and ኤነርጂ ቂሊንጦ በሚገኘው showroom ውስጥ ነው እና እዚህ ቦታ ላይ ትውልድ ይቀረጻል። እዚህ ቦታ ላይ ትንንሽ ልጆች ከመንገድ ከ10 ዓመት ጀምሮ ያሉ ታዳጊዎች ኢትዮጵያውያን እውቀት እንዲገበዩ በነፃ በራሱ ፍላጎት በራሱ ተነሳሽነት የሚሰራ አንድ ወንድማችን አለና እኔ ትዊተር ላይ የማውቀው ዳንኤል ኃይሉ ይባላል። እሱን ለመጎብኘት ነው ዛሬ እዚህ የተገኘሁትና እስኪ ምን እየተካሄደ ነው? ምን እየተሰራ ነው? Generation እንዴት ነው እየተሰራ ያለው? Unfortunately እኔ ኢትዮጵያ ከመጣሁ በኋላ ብዙ ቦታዎች ሄጃለሁ፣ ብዙ ቦታዎች አይቻለሁኝ እና አልባሌ ቦታ ላይ የሚውሉ ብዙ ወጣቶችን ተመልክቻለሁ። በዛው መጠን ደግሞ እዚህ ቦታ ላይ አልባሌ ቦታ ከምንውል ይልቅ እውቀት እንቅሰምበት ደግሞ ብለው የሚመጡ ብዙ ታዳጊ ወጣቶችን አይቻለሁኝ። እንደዚሁም ደግሞ የዩኒቨርሲቲ graduate የሆኑ ልጆችንም ወጣቶችንም ተመልክቻለሁኝ እና እስኪ ውስጥ ምን እየተሰራ ነው የሚለውን እናይ ዘንድ አብረን እንሂድ። ተከተሉኝ።
ሰላም ነሽ?
እንደምን አለ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንዴት ነሽ?
አመሰግናለሁኝ ስለፈቀድክልን መተን
እኔም ስለመጣሽ፣ ለመጎብኘት ስለመጣሽ በጣም አመሰግናለሁ። Thank you በጣም። ነይ ግቢ። እንኳን ደህና መጣችሁ።
እንኳን ደህና ቆይ። ዳን፣ እዚህ ስለተገኘው ደስ ብሎኛል።
እኔም ደስ ስለመጣችሁ ደስ ብሎኛል። እንኳን ደህና
ከስሙ ልጀምር። ለምን ዳን ተባለ? ስምህ ዳንኤል እንደሆነ አውቃለሁ፣ ግን ለምንድነው ዳን ያልከው?
ከኔ ስም ላይ ነው የተወሰደው። ዳንኤል Developing African Nations የሚል ሰፊ ትርጉም እንዲኖረውና ከኢትዮጵያም አልፎ በመላው አፍሪካ ሄዶ መስራት የሚችል፣ expanded ሆኖ በያለበት ቦታ ይህንን ስራ ደግሞ መስራት እንዲችል እና በአፍሪካ ሀገሮች ላይ ተጽዕኖ ፈጥሮ ለውጥ የሚያመጣ ኩባንያ እንዲሆን ብዬ ነው ስሙን የሰየምነው። Developing African Nations ማለት ነው። ወደ ውስጥ ገብተን ማየት እንችላለን። ስምንት unit ኦች አሉት። ካሉት ስምንት unit ኦች አንደኛው unit ነው ይሄ የምታየው እዚህ የ engineering እና contracting unit ይባላል። በኢትዮጵያ ውስጥ ወይም በሌሎች ሀገሮችን ብንሄድ በ engineering እና በ electromechanical ስራዎች የሚሰሩ ስራዎችን መስራት ራሳችን እንድንችል፣ እንደገና የሚሰሩትን ከዩኒቨርሲቲ graduate ያደረጉ ተማሪዎች እና ሰራተኞች የምናሰለጥንበት unit ነው። ይሄ unit በ engineering ስራ ላይ እንዴት ስራ ይሰራል፣ ስራ ለምን ይሰራል፣ መቼ ይሰራል፣ precision ኦችን፣ measurement ኦችን፣ የቴክኖሎጂ አይነቶችን የሚማሩበት unit ነው። ይሄ unit የተሰየመው ያው በአባቴ ነው። አባቴ አናጺ ነበር፣ በህይወት የለም። አናጺ ነው አባቴ። እናቴ ደግሞ እንጀራ የምትጋግር ናት። ላይኛው floor ላይ ስንወጣ እናያለን። ያው ትንሽ ከሚመስል ነገር እንደዚህ አይነት ትልቅ ነገር ማውጣት ይቻላል። መታሰቢያነቱ ለሱ እንዲሆን አድርገን ነው የሰራነው። እዚህ የምታዩ ሌላ ዓለም ላይ የትኛው ዓለም ላይ ቢሄዱ የስራ እንዴት ይሰራል፣ ስራ አሰራር፣ ቴክኖሎጂዎችን ሁሉን ነገር የሚማሩበት ነው። Basic የሚባለውን ነገር እዚህ ለ3 ወር ቆይተው ይማራሉ። ዩኒቨርሲቲ graduate አድርገው fresh graduate ያደረጉ ልጆች ተመርጠው ይገባሉ። በውጤታቸው ተመርጠው ይገባሉ።
እዚህ basic የሚባሉ training ኦችን፣ ስልጠናዎችን ይወስዳሉ። እዚህ ሲማሩ soft skill ኡንም ይማራሉ፣ hard skill ኡንም ይማራሉ። ራሱ ስራ ራሱ ምንድን ነው፣ ስራ እንዴት ይሰራል፣ ለምን ይሰራል፣ መቼ ይሰራል የሚለውን ነገር በደንብ የሚሰለጥኑትና የራሳቸውንም ፕሮጀክቶች እዚህ እንዲሰሩ የሚደረጉት እዚህ unit ውስጥ ነው። የተለያዩ field ኦችን mechanical፣ electrical፣ electromechanical፣ hydraulics፣ electronics እና ሲቪልንም ጨምሮ ስልጠና ይወስዳሉ። የየራሳቸው ቢሮ ነው እዚህ የምታዩት፣ እንዲህ ተደርድሮ የምታዩት አንዱ space የአንዱ ልጅ ቢሮ ነው። የራሱ ቢሮ እንደሆነ act እንዲያደርግ ነው የሚደረገው። ሲሰለጥንም የራሱ ኩባንያ የራሱን ስራ እንደሚሰራ ሆኖ ይሰራል። ሁሉም የየራሳቸው ፕሮጀክት አላቸው። እዚህ የሚቀመጡት ወጣቶች በኋላ ታያቸዋላችሁ። እዚህ ከሰኞ እስከ አርብ ስራ ይሰሩበታል። ፕሮጀክቶቻቸውን ይሰራሉ፣ ይማራሉ። ቅዳሜ ደግሞ እዚሁ የገቡት ልጆች coding ኡን የእሳት coding ፕሮግራም ላይ volunteer በማድረግ ያላቸውን እውቀት፣ ዩኒቨርሲቲ በህይወት የተማሩትን እውቀት ለታዳጊዎቹ የማካፈል ግዴታ አለ። እሱንም በኋላ እናየዋለን።
እስካሁን so far ስንት ተማሪዎች graduate አስደረጋችሁ በዚህ field ብቻ?
10,000 ደርሰዋል። አሁን ላለፉት 8 ዓመታት ዳን ኢነርጂን join ያደረጉ ወጣቶች፣ ዩኒቨርሲቲ graduate ያደረጉ 10,000 ደርሰውልናል። በተለያየ field እዚህ ገብተው ሰልጥነው ከዚህ ኩባንያ ወጥተው በተለያየ የስራ field ኦች ላይ ተቀጥረው የሚሰሩ፣ የራሳቸውን ስራ የጀመሩ፣ በሌሎች ሀገርም ሄደው ጥሩ ስራ እየሰሩ ቤተሰባቸውን ራሳቸውን እየጠበቁ ያሉ፣ እየረዱ ያሉ ልጆች አሉ። 10,000 ልጆች አካባቢ አድርሰናል። ይሄ ነገር በየአመቱ 1,000 በዚህ department ብቻ።
በዚህ department ብቻ?
ይሄ ምንድን ነው የሚለው?
ኢትዮጵያ።
እችን A ን የጨምር ነው እዚህ ላይ የኢትዮጵያ ስም ነው። A ን እዚህ ላይ ስትጨምሪ twist ስታደርጊያት eat ናት። Eat ኢትዮጵያ ውስጥ የኢትዮጵያን ይመገቡ የሚል concept እንዲኖረው አድርገናል። ውስጥ ስንገባ እናየዋለን። ለብዙ ዓመታት ደረቅ እንጀራ ስንሸጥ ነው የከረምነው እኛ። ያንን ደረቅ እንጀራ የተለያዩ አሜሪካ፣ አውሮፓ፣ Middle East፣ ደቡብ አፍሪካ እንልክ ነበረ። ብዙ ዓመት ላክን። አሁን ደግሞ እሱን በመተካት ምግብ ወጥ ተጨምሮበት ምግብ እንዲሆንና የኢትዮጵያን ምግብ ሰዎች እንዲቀምሱት ትንሽ culture ኡንም ቀየር ያደረገ የሚያምር ሬስቶራንት ከፍተናል። ዱባይ ትልቁ ሬስቶራንት ነው። 500 ሰው አካባቢ መያዝ የሚችል ሬስቶራንት ተከፍቷል። እሱ ምን ምን ይሰራል የሚለውን እዚህ ውስጥ ገብተን እንይ። እማ የኔ እናት ናት። ከ30 ዓመት በፊት እንጀራ በመጋገር ነው ሳሪስ ጉሊት እየሸጥን የምንኖር የነበረው። የታወቀች እንጀራ ጋጋሪ ናት። እንጀራ ትጋግራለች፣ ለገበያ ታቀርባለች፣ ለአካባቢው ላይ ትሸጥ ነበር። በዚህ ነበር የምትጋግረው። አዎ። እና በህይወት አለች። እሷን ነው ፎቶ አንስተን sketch አድርገን brand እንዲሆን ያደረግነው እና በእሷ መታሰቢያ እንዲሆን የእማ እንጀራ የሚል ኩባንያ ተቋቁሟል። አሁን በርካታ ሺህ እንጀራ በቀን ኤክስፖርት ያደርጋል። አሁን ዛሬ ብትሄጂ አየር መንገድ በካርቶን ታሽጎ እዛ ጋር በምታያቸው ካርቶኖች ሲላክ ታየዋለሽ።
ወዴት ነው የምትልከው?
አሜሪካ አለ፣ ዱባይ አለ፣ አውሮፓም የሚወስዱ ሰዎች አሉ። አዎ። ወደ 60 የሚደርሱ ሴቶች ስራ እድል ፈጥሯል። ይሄ ደረቅ እንጀራ ሲሰራ የነበረው company ለ10 ዓመት አካባቢ ሰርቷል። አሁን እዛኛው ላይ ሬስቶራንቶች እየከፈትን ብንሄድ ብለን ነው ኢትዮጵያን የከፈትነው። ኢትዮጵያ አሁን አንድ ሞዴል ከፍተናል። ዱባይ ነው የተከፈተው። እሱን እያባዛን በየቦታው ለማድረስ እንሞክራለን። እዚህ ጋር የምናያቸው product ኦች በየቤቱ ሴቶቹ የሚሰሯቸውና ህይወትን ይቀይራሉ ብለን የምናስባቸው እንትኖች ናቸው። በየቤታቸው ሆነው ሰርተው ተሰብስበው እየመጡ ግን እኛ digital platform እንሰራላቸዋለን። በዛ digital platform መሸጥ እንዲችሉና ህይወታቸው empowered እንዲሆን ነው። እነኚህ የተለያዩ የ packing አይነቶችን ማስተማሪያ ናቸው። ይሄ ለምሳሌ ቡና ነው። የኢትዮጵያ ቡና በዚህ መልክ ግማሽ ግማሽ ኪሎ ተደርጎ ቢሄድ souvenir ነው የሚሆነው። እዛ በጣም ብርቅ ነው የሚሆነው። በብዛት በኮንቴነር ከመላክ ይልቅ በዚህ መልክ እየሰሩ ቢላክ የተወሰነ value ይጨምርልናል። የፓኬጆች አይነቶችን የት ይታሸግ፣ በምን ይታሸግ፣ እንዴት ይታሸግ የሚሉትን የምናስተምርበት፣ ከዛ ደግሞ value add እንዴት ይደረጋል የሚለውንም የምናሳይበት ነው።
እዚች ጋር የስራና ክህሎት ሚኒስቴር አለና
ለእነሱ የስጦታ መስጫ አሰርተን ነበረ። ምንድን ነበረ concept ኡ መሰለሽ?
ለምሳሌ እዛ ጋ ያየሻት ሸክላ አለ። እነኝን የተለያዩ ሶስት ሰዎች በየቤታቸው ይሰሩታል ብለን እናስብ። እዚህ ግን መጥቶ national gifts ሆኖ እንደዚህ መሰጠት ይችላል ማለት ነው። ከዛ scarf የሚሰሩ አሉ። ቅድም ያየሻቸው scarf ኡን እዚህ ውስጥ ከተን pack ብናረግና በ high level የ government office ኦች የውጭ እንግዶች ሲመጡ፣ delegate ሆነው ሲመጡ ለእነሱ ስጦታ እንደዚህ ቢሰጥ አንደኛ ሀገርን image ኡን በሀገር ውስጥ product ኢትዮጵያን ሴቶችን empower ይሆናል የሚል እንትን አለ።
ቢሰጥ፣ እና ሴቶቹንም ደግሞ ማበረታታት ነው የሚሰሩትን
ለምሳሌ እዚህ ጋር ይሄ ብርዝ ነው። ጠጅ በየቤቱ የሚጥሉ እናቶች አሉ። ይሄ I think ወደ 4 ዓመት ሆኖታል። የሚገርምሽ ከተቀመጠ ብርዝ ነው። ብርዝን እዛ ጋር አንድ unit አለ ለሱን መስሪያ። እነኚህ የማር አይነቶች ናቸው። በቀላሉ እየታሸገ በትንሽ ታሽጎ ንጹህ ሆኖ ታሽጎ ለገበያ መቅረብ የሚችልበትና ሴቶቹን በየቤታቸው ቀለል ያሉ ስራዎችን መስራት እንዲችሉ የሚያደርግ ነው። ከዚሁ ኢትዮጵያ ከሚለው unit እነኚህ ይወጣሉ ማለት ነው። 10 independent company ዎች ይወጣሉ። ኢትዮጵያ ውስጥ ሊመረቱ የሚችሉ አንድ ሴት ቤቷ ሚጥሚጣ በመስራት ጥርት አድርጋ አሽጋ ስንት ሺህ ስጋ ቤት ነው ከተማ ውስጥ ያለው፣ ለእነሱ distribute ብታደርግ ትልቅ company ነው የሚሆነው፣ ትልቅ ስራ ይሆናል። ብዙ ሴቶችን empower ሊያደርጉ የሚችሉ ስራዎች እዚህ ውስጥ አሉ። 40,000 የሚደርሱ ሴቶችን አንድ ከተማ ላይ ብቻ ማሳተፍና ስራ ማስያዝ የሚችሉ ፕሮግራሞች ናቸው እዚህ የምናያቸው። ሀገርን ይቀይራሉ፣ ህይወትን ይቀይራሉ። ሶስት unit ኦች አሉት እዚህ ውስጥ። Manufacturing የምንለው ወይም ደግሞ የ consumer electronics product ኦችን የምንሰራበት ነው። እዚህ ጋር የምታዩ የ consumer electronics ነው። የተቋቋመበት ምክንያት rugged የሆኑ ላፕቶፖች፣ አገሪቷ አሁን በቴክኖሎጂ እየሄደች digitalization እየሰፋ ስለሚመጣ የትምህርት ቤቶች text book አይኖራቸውም። ትልቅ text book ከመያዝ ይልቅ በአንድ ላፕቶፕ ሁሉንም content ይዘው መማር ስለሚጀምሩ እነሱን ላፕቶፖች ማምረት የሚችል unit ነው እዚህ ላይ የምናየው ይሄ unit።
ስለዚህ ላፕቶፑን material ኦቹን ገዝተህ እዚህ
መግጠም አዎ፣ ቆይቷል። አንድ አመት አካባቢ ሆኖታል ከጀመርን። Launch አድርገን ነበር። ትንሽ ግን delayed ሆኖ ነው እና መንግስት ይህንን ፕሮጀክት ልክ ሲጀምር ቀዳሚዎቹ እንሆናለን። ላፕቶፖቹን መግጠም፣ assemble፣ የእኛ ልጆች ቅድም ካልኩሽ ከ10 ሺዎቹ ወደ 200 የሚደርሱ ልጆች በዚህ field ሰልጥነዋል። ለምሳሌ በቀን 12 ላፕቶፕ መግጠም እንዲችሉ እዚህ በምታያቸው ላፕቶፖች ሰልጥነው ይሄ ቦታ ለሱ ነው ready የሆነው። So ትምህርት ቤቶቹ ወደዛ digitalization ሲሄዱ rugged ላፕቶፖች፣ የማይሰበሩ፣ ውሃ ማይገባባቸው፣ የትምህርት text book ኦችን መያዝ የሚችሉ ታብሌቶችን መስሪያ ነው ይሄኛው unit። እዚህ ደግሞ የምታየው unit የ security unit ኦችን ነው። የ sensors እና ካሜራዎችን መግጠም የሚችሉ ናቸው። እንግዲህ እንደዚህ አይነት ሀገር ላይ አሁን ትንሽ ነው ካሜራ ያለው ሀገሪቷ ላይ። ለምሳሌ transport system ላይ ካሜራ ይገባል፣ በየቤቱ ካሜራ ይገባል፣ በየመንገዱ ካሜራ ይኖራል።
CCTV አሁን እንደውም በአዲስ መልኩ እየዘመነ በየቦታው በፊት ከነበረው ይልቅ አሁን ብዙ CCTV ዎች አሉ።
እየጨመሩ። አሁን ለምሳሌ የኮሪደሩ መንገድ ላይ ብታዩ ሁሉም ቦታ ካሜራዎች ተገጥመዋል። የእነሱን ካሜራዎች መግጠም፣ assemble ማድረግ፣ maintenance፣ service፣ data ዎቹን ደግሞ process ማድረግንም ጭምር ይሰራል ይሄ unit። ካሜራ ሲደመር sensor ኦችን፣ ለ security የሚያስፈልጉ sensor ኦችን መስራት የሚችል unit ነው። ይሄም independent unit ነው። እዚህ ጋር ደግሞ የምናየው ሶስተኛው የዳን ኢነርጂ አንደኛውና በጣም ትኩረት አድርገን የምንሰራበት ቦታ powering life ነው። ዳን ኢነርጂ empowering life ነው። Life ን empower ማድረግ ነው። ይሄ ደግሞ life ን power ማድረግ ነው። እዚህ ጋር ተደርድረው የምናያቸው የእኛ ሰራተኞች የሰለጠኑበት ወይም የእኛ ቴክኒሻኖች የሰለጠኑበት area ምንድን ነው? Solar small ትንንሽዬ solar cell ኦችን ለቤት ውስጥ አራት ወይም አምስት ወይም ሶስት ወይም ሁለት መብራቶችን ማብራት እንዲችሉ ተደርገው አሉ። እነኚህ ሶላሮች ገበያ ላይ አሉ የትም ቦታ። የእኛን ልዩ የሚያደርጋቸው ምንድን ነው? ሊቲየም ባትሪ ነው የሚጠቀሙት። እዚሁ ነው circuit ኡ design የተደረገው። Prototype ኡም ተሰርቶ product ኡም እዚሁ አለ። ሽያጭ አይደለም፣ የሚጠቀመውን ሰው ወይም ገጠር የሚገኘውን ሰው immediately ግዙ ብሎ መስጠት ሳይሆን pay as you go የሚል ሶፍትዌር ላይ ጭነናል። በየወሩ 20 ብር ወይ 30 ብር እየከፈሉ በረጅም ዓመት በ10 ዓመት መክፈልና መጨረስ እንዲችሉ የሚያስችል system ራሱ ላይ የኛ ኢንጂነሮች ዲዛይን አድርገው ሰርተዋል።
ስለዚህ ኃይል ቆጣቢ ነው።
ኃይል መቆጠብ ሳይሆን
በሶላር ነው።
በሶላር ነው። ፈጣን ቻርጀር ነው።
በ4 ሰዓት ለ8 ሰዓት የሚሆን በሶላር ነው የሚሰራው።
በሶላር ብቻ ነው የሚሰራው።
አራት መብራቶችን ያበራል። ምንድነው ጥቅሙ መሰለሽ? ብዙ ገንዘብ at a time 10 ሺህ ብር፣ 8 ሺህ ብር at a time አውጥቶ መግዛት አይጠበቅበትም ሰው። በሂደት 10 ብር፣ 20 ብር፣ 30 ብር እንደምንወስነው እንትን ያደረገ በትንሽ በትንሹ እየከፈለ እንዲጨርስ በ10 ዓመት ያደርጋል። ዋናው ዓላማችን ምንድን ነው? ገጠር ውስጥ ያሉ መብራት የማያገኙ ልጆች አግኝተው early መማር ማጥናት እንዲችሉና ወደዚህ ወደ ከተማ የሚመጣው ሰው ቀድሞ ማንበብ የጀመረ፣ እዛው ማጥናት የጀመረ ሰው እንዲሆን የሚያስችሉ ናቸው። እዚህ ጋር የምታያቸው በሙሉ ለሱ ናቸው። ይሄ ቦታ ከሰኞ እስከ ዓርብ ይሄም እንደዚሁ ስራ ይሰራበታል። Research development ኣችንን እዚህ እንሰራለን። ቅዳሜ ግን ሲመጣ አሁን ልጆቹ ከትንሽ ቆይቶ ይገባሉ። እዚህ ነው የሚማሩት። የ coding ፕሮግራማቸውን፣ የቴክኖሎጂ ነክ ፕሮግራሞቻቸውን እዚህ ይማራሉ።
እነዚህ 10,000 የሚደርሱት ተማሪዎች ጭምር አንተ ጋር የተማሩት በነፃ ነው።
በነፃ ነው የተማሩት።
አንተ ይህን ለምን ማድረግ ፈለግክ? I mean ምንድነው inspire ያደረገ? I know፣ አውቃለሁ፣ ጠቅላይ ሚኒስትሩ ከዚህ ቀደም ኢትዮጵያ ላይ ብዙ ባለ ሀብት አለ ግን ባለጸጋ የለም ብለው ነበርና አንዱ ባለጸጋ አንተ ሆነህ አግኝቻለሁ። ምክንያቱም ለሀገር ተርፈሃል፣ ትውልድ እየሰራህ ነው ያለኸውና አንተን inspire ያደረገ፣ I know አገር የሚሰራው በመንግስት ወይ ደግሞ በተወሰኑ ግለሰቦች ሳይሆን ብዙ ግለሰቦች፣ ብዙ ባለጸጎች፣ ጠቅላይ ሚኒስትሩ እንዳሉት ባለሀብት ሳይሆን ባለጸጎች በእነሱ ስብጥር በእነሱ ጥረት ጭምር ነውና እንዳንተ አይነቱን ሰዎች inspire አድርጓል ብዬ አስባለሁ። የእሳቸውም ንግግር አንተ ቀደም ብለህን ብትጀምር ቅሉ ግን ደግሞ እሳቸው ከመጡ በኋላ ብዙ ባለጸጎች እየወጡ ነው ያሉት። ግን በሚፈለገው ደረጃ እየወጡ ነው ወይ ብለን ስናስብ እየወጡ አይደለም። አንተ አሁን ብቻህን ትታገላለህ ያለኸው ይሄንን ሁሉ ተማሪ እያስተማርክ በነፃና ምንድን ነው አንተን ለዚህ ያነሳሳ?
እንግዲህ ይሄ ነገር ከተጀመረ 8 ዓመት አልፎታል። እኔ የኖርኩት ህይወት፣ ያደግኩበት ሁኔታ እና እኔ በችግር ውስጥ በማለፌ ያ ችግር አሁን ህይወቴ ተቀይሯል። በስራ እግዜር ይመስገን በትጋት ቀንና ሌሊት በመስራት ህይወቴ ተቀይሯል። የችግሬም ቀንበር ተነስቶልኛል ከላይ ላይ። ያንን ነገር ግን መውጫ ያጡ፣ ያንን ነገር ማለፊያ ያጡ ብዙ ታዳጊዎች፣ ብዙ ትውልድ ስላለ የእነሱን ቀንበር በስራ እና በዚህ ማንሳት ከቻልን ብዙ ሺዎችን ማፍራት እንችላለን። እንደኔ እነሱም ወጥተው አይምሯቸው ተለውጦ አይምሯቸው ታድሶ ተግተው ሰርተው የብዙ ሺዎችን መቀየር ይቻላል። እኔ የእኔ እምነት ነው። እኔ አንድ ግለሰብ ሆኜ 10,000 ወጣቶችን impact ማድረግ ከተቻለ፣ ከ9,000 አካባቢ የሚደርሱ ታዳጊዎችን ደግሞ አንድ ግለሰብ በትጋት መለወጥ ከቻለ፣ ሌሎች ባለሀብቶችም ሌሎች ሰዎችም እንደዚህ አይነት ስራዎች ውስጥ ቢገቡ በተለይ በታዳጊዎቹ ላይ ትልቅ ተጽዕኖ መፍጠር እንችላለን ብዬ አስባለሁ። ብዙ ችግር በቀላሉ መቅረፍ ይቻላል። እኔ ያየሁትን ችግር እነኚህ ልጆች እንዳያዩ፣ ነገሮቹ እንዲቀሉላቸውና እኔ ከደረስኩበት የተሻለ ደረጃ ላይ መድረስ እንዲችሉ እንዲያግዛቸው ነው ይህንን ማድረገው። ለእኔም የህይወቴ ጥሪ ይሄ ነው ብዬ ነው የማስበው። Vision ኤም ይሄ ነው። ሚሊዮኖችን መድረስ፣ ሚሊዮኖችን equip ማድረግና አገሩ ላይ የሚደረገውን የድህነትን የመቅረፍ ትግል የዛ አካል መሆን ነው ምኞቴ። ለዛም ነው ምሰራው፣ እርካታም የሚሰጠኝ ይሄ ነው።
ሀገር የሚሰራው በሆነ በመንግስት አካላት ብቻ ወይም ደግሞ በተወሰኑ ሰዎች ብቻ አይደለም። የሁላችንም ስብጥር፣ ሁላችንም responsibility ሲሰማን፣ ሁላችንም ለትውልድ ትውልድ እንቅረጽ ብለን ስንነሳ ነው እንጂ በተወሰኑ ግለሰቦች ብቻ ሀገር መለወጥ አይቻልም። እንዳልከው ደግሞ አንተ focus ያደረግከው ታዳጊዎች ላይ ነው። ምክንያቱም የነገ ሀገር ተረካቢ የምንላቸው እያየዋቸው ነበር። አሁን ስንገባ በጣም ትንንሽ ልጆች ከስንት ዓመት በላይ ናቸው?
ከ10 ዓመት ነው የሚጀምረው። ከ10 ዓመት እስከ 18 ዓመት ናቸው። ይሄኛው እድሜ ነው እንግዲህ ሰው ይለወጣል ብለን እኛ የምናስብበት፣ አይምሯቸውም shaped የሚሆንበት፣ ህልማቸውን የሚያገኙበት፣ vision የሚለው መስራት ማን መሆን እንደሚፈልጉ የሚመኙበት ሰዓት ስለሆነ በዚህኛው እድሜያቸው ነው ለማስተማርና ለማገዝ የምንሞክረው። የኩባንያው ዋናው ዓላማ ዳን ኢነርጂ empowering life ነው። ትውልድ እንቅረጽ ሀገር እንገንባ ነው የሚለው። የተቀረጸ ትውልድ ሲኖር ነው ሀገር የሚገነባው እና ሁለቱ እርስ በርስ በዚህ በኩል ሀገር ይገነባል፣ በዚህ በኩል ትውልድ ይቀረጻል። ሁለቱ combine ሲያደርጉ ትክክለኛው ብልጽግና፣ ትክክለኛው የአገር እድገት ይሳካል የሚል እምነት አለኝ። የተለወጠ አይምሮ ያላቸው፣ የሚያስብ የሚሰራ አይምሮ ያላቸውን ሰዎች ትውልድ ባፈራን ቁጥር ሀገሩም እንደዚሁ ከድህነት በቀላሉ ይወጣል። እዚህ ያው ልጆቹ ይቀየራሉ፣ ለውጣቸውን ታያለሽ።
እዚህ እንግዲህ ከጀርባ የምትመለከቷቸው ዳን ለመማር የመጡ አዲስ ተመዝጋቢ ተማሪዎች ናቸው። ቅድም እንደሰማችሁት ከ10,000 በላይ የሚሆኑ ታዳጊዎችን ተቀብሎ ሲያሰለጥን የቆየ ተቋም ነው። በራስ ተነሳሽነት በራሱ ወጪ የማንንም ድጋፍ ሳይጠይቅ ይህንን በጎ ተግባር እያደረገ ያለ ነው ዳንና እዚህ ጋር እንግዲህ ቅድም ስንገባ እሱ explain አድርጎልናል። አዳዲስ የመጡ፣ አዲስ ሊመዘገቡ የመጡ እንደውም እዛ ጋር እያየሁኝ ነበር። እነሱ የሚቀበሉት ከ10 ዓመት በላይ ያሉ ነው። ግን የ8 ዓመት የ7 ዓመት ህጻናቶች አየሁኝና ምን ትሰራላችሁ ብዬ ስጠይቃቸው ልንማር ነው የመጣነው አሉኝ። አንዷን ስጠይቃት art ስለምወድ ነው አለች በ8 ዓመቷ። እና ቅድም እንዳልነው የሰው ልጅ ትውልድ የሚቀረጸው ገና ከልጅነቱ ጀምሮ ነው። የግድ 18 ዓመት ወይም ደግሞ ዩኒቨርሲቲ graduate አድርጎ እስከሚወጣ ድረስ ከመጠበቅ ይልቅ ከልጅነታቸው ጀምሮ talent ኣቸው ምንድን ነው? ምንድን ነው የሚፈልጉት? እነዚህ ልጆች ምንድን ነው መሆን የሚፈልጉት? ወደፊት ምን መሆን ይፈልጋሉ? Interest ኣቸው ምንድን ነው የሚለውን ገና ከልጅነታቸው ጀምሮ ህልማቸውን እንዲኖሩ የሚያደርግ ድርጅት ነውና ይበል የሚያስብል ነው።
ይሰማል? ይሰማል? Nice, nice። ሰላም ናችሁ? እስቲ ቀኝ ቀኝ እጅ ያለው፣ ግራስ ግራ ያለው፣ ጭንቅላት ያለው። Nice, nice, nice። ስለዚህ የመጣችሁት እጃችሁን ስራ ልታስለምዱ አይደል? ጭንቅላታችሁን እውቀት ልትሞሉ አይደል የመጣችሁት? ለራሳችሁ።
ሀገር ተረካቢዎች እናንተ ናችሁ አይደለ? ከዚህ ውስጥ ጠቅላይ ሚኒስትር መሆን የሚፈልግ ማን ነው?
Nice።
ስምሽ ማን ነው የሚታይ?
ዮርዳኖስ።
ዮርዳኖስ ማ?
ኤፍሬም።
ምን መሆን ነው የምትፈልጊው ዮርዳኖስ?
እኔ ሀገሬን መረከብ እና ትልቅ ሆኜ ሰዎቹን መርዳት።
ማንን ስላየሽ ነው ጠቅላይ ሚኒስትር መሆን የተመኘሽው?
እሱ ለተቸገሩት ይረዳል፣ ለሌላቸው ይሰጣል። በዛ ነው የተደሰትኩት። ሌላ ደግሞ ሲሰራ ለሌላቸው ሰዎች ያግዛል። ለትምህርት ቤት እንትን ያደርጋል፣ በነጻ ምናምን ያስተምራል። ለዛ ነው።
ስምሽ ማን ነው?
ቃል ኪዳን።
ስንት ዓመትሽ ነው?
10።
10። ለምንድን ነው እዚህ የመጣሽው?
እኔ ለመማር።
ምን መሆን ትፈልጊያለሽ ወደፊት?
ሀገሬን መረከብ።
ሀገርሽን መረከብ። መሪ መሆን ነው የምትፈልጊው? ሀገር መሪ እንደማን?
እንደ አዳነች አቤቤ።
እንደ ክቡርት ከንቲባ አዳነች አቤቤ የሀገር ከንቲባ መሆን ነው የምትፈልጊው? አዲስ አበባን ማስተዳደር።
በቀደም እንትኑ
ምን ያስደስትሻል ከከንቲባ አዳነች አቤቤ?
ሰዎችን መርዳት።
ሰዎችን መርዳት። ማን?
ዮሴፍ።
ዮሴፍ፣ ስንት ዓመት?
12።
10። ምን ልታደርግ መጣ እዚህ?
እዚህ computering እና coding ለመማር።
ልትማር። ወደፊት ምን መሆን ትፈልጋለህ?
Architecture።
አሪፍ ሙያ ነው የመረጥከው። ጎበዝ፣ በርታሽ።
ሳሙኤል።
ሳሙኤል፣ ስንት ዓመት ነው ሳሙኤል? ትንሽ ልጅ ነህ።
11።
ምን ልታደርግ መጣ እዚህ?
ኮምፒውተር ልማር።
ኮምፒውተር ልትማር። ምን መሆን ትፈልጋለህ ወደፊት?
ሰዎችን መርዳት።
ሰዎችን መርዳት።
መርዳት።
የእርዳታ ድርጅት መክፈት ነው የምትፈልገው?
አ።
ምን አይነት የእርዳታ ድርጅት እንዲኖር ትፈልጋለህ?
ጎዳና ላይ ያሉትን አንስተን ወደ ሌላ ቤት ማድረግ።
ወደ ሌላ ቤት ማስገባት። በጣም ጎበዝ። ስለዚህ እሱን ደግሞ ለማድረግ ምን ማድረግ አለብህ?
ጠንክረን መማር።
ያፌት መስፍን። ያፌት መስፍን።
ያፌት መስፍን። ያፌት ስንት ዓመት ነው?
11።
11። ምን ልታደርግ እዚህ መጣ?
እዚህ ልማር።
ምን ልትማር?
ስለ ኮምፒውተር።
ስለ ኮምፒውተር። ምን መሆን ትፈልጋለህ?
Technician።
የምን technician?
የኤሌክትሮኒክስ።
ኤሌክትሮኒክስ። ጎበዝ። ስለዚህ ኤሌክትሮኒክ technician ለመሆን ምን ማድረግ አለብህ?
ጠንክረን መማር አለብን።
ጠንክሮ መማር። ሁሉም ሰው ህልሙን ለመኖር ምን ማድረግ አለበት?
ጠንክሮ መማር።
ጠንክሮ መማር። ስለዚህ ሁላችሁም ጠንክሮ
መማር አለባችሁ።
ስምሽ ማን ነው?
ሶሊያና። ሶሊያና።
ሶሊያና። ሶሊያና፣ ለምንድን ነው እዚህ የመጣሽው?
ስለ ኮምፒውተር ልማር።
ምን መሆን ትፈልጊያለሽ?
እኔ እንትን ሙዚቀኛ ነው የምፈልገው። Talent ኤ ደግሞ ዳንስ ነው።
ጎበዝ፣ በርቺ።
አመሰግናለሁ።
ምን መጣሽ እዚህ?
ለመማር።
ወደፊት ምን መሆን ትፈልጊያለሽ?
ፓይለት።
Pilot። Wow! ስለዚህ እዛ ውስጥ ተምረሽ አንቺ ፓይለት መሆን ነው የምትፈልጊው። ከዛስ ማንን ይዘሽ ትሄጃለሽ? የመጀመሪያ flight ሽ ማንን ነው መውሰድ የምትፈልጊው?
ቤተሰቦቼ።
ቤተሰቦችሽን ማንን?
አዎ፣ እናትና አባቴ።
እናትና አባትሽን። እዛ ለመድረስ ደግሞ ምን ማድረግ አለብሽ?
ጠንክሬ መማር።
ጎበዝ።
Information area ችን እና የ Idea Square እና Idea Mart የሚባሉ ሁለት unit ኦች አሉ። እዚህ ላይ display ተደርገው የምታያቸው ላለፉት 8 ዓመታት ኩባንያው የሰራቸው ስራዎች ናቸው። እዚህ እንግዲህ የምታውቂያቸውንም ሰዎች ልታገኝ
ልናገኝ እንችላለን፣ አይታወቅም። ያ እውነት ነው።
በሶስቱም area በታዳጊዎቹ፣ በወጣቶቹና single mom ኦች ላይ ሲሰራ የነበረው ስራ እዚህ display አድርገናል። እዚህ መሀል ላይ የምታያቸው ኩባንያውን የጎበኙ ሰዎች እስካሁን 200,000 ደርሷል። ኩባንያውን የጎበኘ ሰው የክቡር ጠቅላይ ሚኒስትሩን ጨምሮ ሚኒስትሮች፣ አምባሳደሮች፣ የውጭ ሀገር መሪዎች፣ የውጭ ሀገር ኃላፊዎች፣ የሃይማኖት አባቶች፣ የ art ሰዎች፣ በሁሉም ዘርፍ ያለ ሰው መጥቶ ጎብኝቷል። እኔ የጎበኘው ሰው ሁሉ impacted ሆኖ ሄዷል። በተወሰነ መልክ አዲስ ሀሳብ፣ አዲስ አሰራር አይቶ ሄደዋል። እዚህ መሀል ላይ የምታየው ዱባይ ያለው ቢሮአችን ነው። ቡርጅ ከሊፋ ላይ ያለው ቢሮ ነው። እዛ መጥተው የጎበኙት ከተለያዩ የአፍሪካ ሀገራት፣ ከተለያዩ western ሀገራት እየመጡ የሚጎበኙ አሉ። በዛው ስለ ኢትዮጵያም እንዲያውቁ እናደርጋለን። ምን እንደምንሰራም ይረዳሉ። ያኛው global gateway ነው። ኩባንያው እዚህ የሚሰራቸውን ነገሮች ለሌላው ዓለም ማሳወቂያ፣ ሌላው ዓለም ደግሞ የደረሰበትን ነገር ለማያ የሚያስችሉ window ዎች ናቸው። ላፕቶፕ ሲገጥሙ እነኚህ ወጣቶች ማለት ዩኒቨርሲቲ graduate አድርገው የመጡ ወጣቶች ናቸው። አዲስ የስራ culture፣ አዲስ የአሰራር መንገድ ነው የሚማሩት። ዳን እንግዲህ በትውልዱ ላይ ትልቅ ተጽዕኖ፣ በጎ ተጽዕኖ ይፈጥራል የሚል እምነት አለኝ። እኔም የተጠራሁበት ዓላማ እሱ ነው። Idea Square ማለት ሐሙስ ከሰዓት በኋላ ሁሉም ወጣት አንድ ቦታ ተሰብስቦ ከ9 ሰዓት ጀምሮ idea ቸውን share የሚያደርጉበት ቦታ ነው። Square ነው፣ ልክ እንደ መስቀል አደባባይ። ይሄም የ idea ሁሉም ሰው idea አለኝ የሚል ሰው ወጣቱ 9 ሰዓት ላይ ደውል አለ። ልክ እንደ stock exchange ይደወላል። ሁሉም ይመጣል። Idea እዚህ interchange ያደርጋሉ። የተሻለ idea ያለበት ያለው ሰው ደግሞ Idea Mart የሚል አለ። መሸጫ ነው፣ market place ነው። ሁለቱን አቀላቅሎ የያዘ ቦታ ነው ይሄ። እዛኛው ጋር የምታየው Next Vision ነው። ዳን Next Vision ነው። ይታይሻል ትውልዱ ከዛኛው እድሜ ጀምሮ የምንሰራው እዛ ለስራ እስኪበቁ ድረስ ማዘጋጀትና ማብቃት የሚባል vision አለው ዳን። አሁን የምትቀድም ስትገቢ ያየሻቸውን ታዳጊዎች ያዘጋጃል። እላይ ወጥተው ደግሞ እዛ ጋ ያሉትን ወጣቶች ደግሞ አብቅቶ ትውልድን በማዘጋጀትና በማብቃት፣ ትውልድን በመቅረጽ ሀገር መገንባት ስራ ላይ ያለ ኩባንያ ነው። ትውልድን መቅረጽ ሀገር መገንባት ነው። ልክ ኮንክሪት አብኩተሽ ህንፃ እንደምትሰሪው፣ መንገድ እንደምትሰሪው፣ ባቡር፣ አውሮፕላን፣ አቪዬሽን እንደምትሰሪው ትውልዱንም ማስተማርና ማብቃት ሀገርን መገንባት ነው ብለን እናምናለን።
አሁን እዚሁ አንተ እኮ ትውልድ እየቀረጽክ ነው ያለኸው፣ ትውልድ እየሰራህ ነው ያለኸው። ማለቴ ቅድም mention ያደረክልኝ ነገር ነበረ። አብዛኛዎቻችን ልጆቻችን የሆነ እድሜ ላይ እስከሚደርሱ ድረስ no እንዳትነካ፣ ይሄ ነገር ሶኬት ከሰካህ ኤሌክትሪክ ይዝሃል፣ በቃ በዚህ እድሜ አይደለም፣ የክልከላ እድሜ ነው። እኔ limit መደረግ አለበት ህጻናቶች ብዬ አላስብም። ከልጅነታቸው ጀምሮ ምንድን ነው interest የሚያደርጋቸው?
Talent ኣቸው መታወቅ አለበት። ቢስባቸው ነገር በግድ የሆነ ትምህርት ተማር ብሎ አንድ ልጅ አስገብቶ 12ኛ ክፍል እስኪወጣ ድረስ መጠበቅ፣ ከዛ ደግሞ ዩኒቨርሲቲ ገብቶ ልክ እኔ ከ0 እስከ 12ኛ ክፍል አንድ pipe ነው። ከዩኒቨርሲቲ ገብተው ደግሞ ጨርሰው እስኪወጡ ሁለት pipe ኦች ውስጥ ከቶ ሲወጡ product ከመጠበቅ ይልቅ ከስር ከስር የሚችሉትን የሚወዱትን ነገር እያስተማርን እያበቃን ብንሄድ፣ እንዲሞክሩ እንዲሰሩ ቢደረግ፣ ተው ገና ነህ ይቆይ። ስራ የሚጀመረው በ30 ዓመት አይደለም። ስራ የሚጀመረው በልጅነት ነው። Talent ኣቸው የልብ ሀሳባቸው ከታወቀ እሱን እየደገፉ እያበቁ ከሄድን ትልልቅ ልጆችና ብዙ መስራት የሚችሉ ሰዎችን ማፍራት ይቻላል። ከልክለን ከልክለን ግን all of a sudden 24ኛውና 25ኛው ላይ ፈቅደንልሃል ብንለው ምንም የሚያውቀው ነገር አይኖርም። ልጁ እየፈራ ነው የሚኖረው፣ መሞከር አይችልም። ብዙዎች በልጅነታቸው ደፍረው የሰሩትን ነገር appreciate እናደርጋለን። እዚህ ሀገር እንደ ፌስቡክ ዙከርበርግን ብናይ በ18 ዓመቱ ፌስቡክን ዲዛይን አድርገው like እናደርጋለን፣ በጣም ወዳጅ ነን፣ story ውንም እንሰማለን፣ inspire እንሆናለን። የእኛ ልጆች ግን ሲሞክሩ እንከለክላለን እና በመከልከል የሚመጣ የሚለወጥ ነገር የለም። ትንሽ በራችንን መክፈት አለብን። እኛም እሱን culture ነው እዚህ እያስተማርን ያለ ነው። እሺ የኛውን unit እንየው። እዚህ ይሄ ሁለት unit ኦች ናቸው። Disruptive thinking እና disruptive doing ነው። ኢትዮጵያ ውስጥም ሌላውም አፍሪካ ሀገር ላይ በተለመደው መንገድ አንድ አይነት ነገር እየሰራን ለውጥ ማምጣት አንችልም። አኗኗራችን አንድ አይነት ነው። አረማመዳችን አንድ አይነት ነው። ትምህርታችን አንድ ነው። ለውጥ የለውም። Disrupted ካልሆነ በስተቀር፣ እንግዳ በሆነ መንገድ፣ እንግዳ በሆነ ሀሳብ አዲስ ነገር ካልሰራን በስተቀረ ለውጥ አናመጣም የሚለውን ነገር የምናስተምርበት unit ነው ይሄ። Thinking ኡ ራሱ disruptive ነው። አዳዲስ ሀሳቦችን እናመጣለን። አዳዲስ አሰራሮችንም እንፈጥራለን። Doing ኣችንም Disruptive ነው። ከዛ disruptive የሆነ አዲስ idea ይወጣል ማለት ነው። እና ወጣቶቹን፣ እዚህ የሚማሩትን ወጣቶች፣ ታዳጊዎቹንም encourage የምናደርገው አዳዲስ ነገር እንዲያስቡ፣ ከተለመደው ወጣ ባለ ነገር፣ እንግዳ በሆነ መልኩ እያሰቡ ለየት ያለ ነገር መፍጠርና መስራት እንዲችሉ የሚያስችል unit ነው። ወደ ውስጥ እንግባ። እዚህ ጋር የምታየው dream፣ believe እና achieve ነው። እዚህ ጋር we ነው። ይሄ እኛ we ን እናምናለን። I እኔ የሚል ሀሳብ የለም። We ነው። የሰዎች ቅልቅል ነው እንደምታየው እዚህ ሰዎች ናቸው በሙሉ።
በዛ በኩል ደግሞ more
በዛ ሰዎቹን ታያቸዋለሽ እና we dream, we believe, we achieve ነው።
We
ምንድን ነው? እኔ ከሴጣን ነው ብለን ነው የምናምነው። እኔ እኔ የኔ በእኔ ከኔ ምናምን የሚባል ነገር የለም። እኛ ስንሆን ግን አገሩም ያድጋል፣ ትውልዱም ይበለጽጋል፣ ህይወትም ይቀየራል።
ይሄ እንደውም የመደመር ፍልስፍና ነው። ስንደመር ብለዋል ጠቅላይ ሚኒስትራችንና
አብዛኛው ዲጂታል ነገሮች የሚሰሩበት space ነው። ይሄ የ research development እና deployment ነው። ዳን ኢነርጂ ራሱ የመጀመሪያው company ነው ኢትዮጵያ ውስጥ የግል ኩባንያ deployment። License ሳወጣ ራሱ field ኡ የለም ነበር። በዚህ field የስራ ዘርፍ ተብሎ ሲደረደር የምንሰራቸውን ስራዎች ስንነግር እዚህኛው ውስጥ ትገባላችሁ፣ አይ ይሄኛው ይሻላል ለሚል ነበር። So በግድ ነው ያወጣነው። የግል ኩባንያ ሆኖ የ research development deployment company ነው። ማሰብ እንድንችል፣ መሞከር እንድንችል፣ የሞከርናቸውን ነገሮች deploy ማድረግ እንድንችል የሚያስችል ኩባንያ ነው። እዚህ ውስጥ digital unit አለው። እዚህ ፊት ለፊት የምናየው ከሰኞ እስከ አርብ የ programming software ነገሮችን የኛ staff ኦች የሚሰሩበት፣ executive ኦች የሚሰሩበት ቦታ ነው። ቅዳሜና እሁድ ግን coding ኡን የምናስተምርበት አንደኛው ቦታችን ነው። ይሄ coding እናስተምራለን። እንደገና ደግሞ እዚሁ ቦታ ውስጥ ደግሞ የኮምፒውተር internal part ኦቹንም የሚሰሩበት ቦታ ነው። Multi purpose ነው። At the same time ቅዳሜ ቅዳሜ በወር አንድ ጊዜ ወይ በ2 ወር አንድ ጊዜ ደግሞ ሳት ስኩዌር የሚል ፕሮግራም አለን። ወጣቶች፣ ለስራ የደረሱ ወጣቶች ተሰብስበው ስራ፣ ወጣትነት፣ ስራና ህይወት የሚለውን የሚማሩበትና የምንማማርበት platform ኣችን ነው። ወደ ውስጥ ገብተን እንየው። ምንም አይነት support፣ ምንም አይነት ድጋፍ ከመንግስትም ከግልም ከኢትዮጵያ ውስጥም ከውጭ ሀገርም የለም። Vision መስዋዕትነት የከፈልኩለት vision ኔ ነው። ህይወቴን ኑሮዬን የሰጠሁት vision ነው። ከፍተኛ risk ነው የወሰድኩት ለዚህ ስራ አውቃለሁ። ለእኔ ወደ እኔ አይመልስ እንጂ ትውልድ እንደሚገነባና አገር እንደሚጠቅም አውቃለሁ። በግል self orient በግለሰብ እንትን የተሰራ ነው። በራስ ፍላጎት፣ በራስ ተነሳሽ ህልሜን በማመኔ የምሰራው ነገር ነው።
ወፎች እያየው ነበር። አዎ።
Finish መጨረስ፣ መነሳት፣ መውደቅ፣
Purpose እዛ ጋር ያለሁኝ think
እሱን ነው የምናስተምረው። በህይወት የመኖር እንትናቸው ምንድን ነው የሚለው እናስተምራለን። ለምን እንደሚኖሩ ማወቅ እዚህ ሲገቡ አሁን orientation ላይ ታያለሽ። ለምን እንደሚኖሩ ማወቅ እንዲጀምሩ፣ ማን እንደሆኑ ማወቅ እንደሚችሉ፣ ማን ናቸው፣ ምን መስራት ይችላሉ፣ ለምን ይኖራሉ፣ ለምን ይማራሉ፣ ለምን ይለብሳሉ፣ ለምን ይመገባሉ የሚለውን ሁሉ እያወቁ ራሳቸውን ጠይቀው ወደፊት ወደ ህልማቸው መጓዝ እንዲችሉ ለማስተማር ነው ትውልዱን። እኔ ብዙ አመት ነው የፈጀብኝ ወደዚህ ለመምጣት። ለእነሱ ግን አጠር ባለ ጊዜ ወደ ራሳቸው መምጣትና አገራቸውን serve ማድረግ እንዲችሉ የሚያስችል ቦታ ነው። Table ኡ ሲሰራ ራሴ በይጃለሁ። ራሴ የሰራሁት table ነው። ከእኛ staff ኦች ጋራ፣ ከሰራተኞቻችን ጋር አንድ ላይ ራሴ ሁሉም ነገር ውስጥ አለው ህልሜ፣ ሁሉም ነገር ውስጥ ገብቼ ሰራለሁ፣ ራሴን ሰጣለሁ። እዚህ የምታያቸው እነኚህ tools ኦች የሚማሩባቸው ናቸው። የትኛውም አሁን ቴስላ ቢሄድ ከዚህ አንድ ኢንጂነር እነኚህን tools ኦች ያገኛል። እዛ እንዴት እንደሚሰሩ፣ ቁጥራቸው ምን እንደሆነ፣ እንዴት እንደሚፈታ፣ እንዴት መጠቀም እንዳለባቸው የሚማሩባቸው hard skill ኦቹ ናቸው። ይህንን የሚማሩት ዩኒቨርሲቲ graduate ያደረጉትም ይማራሉ። ለ coding የሚመጡትም ህጻናት ይህንን ይማራሉ። እያንዳንዱ tools ለምን እንደሚሰራ፣ ለምን purpose እንደሚጠቅም በልጅነታቸው ያውቃሉ። ምን ለውጥ እንደሚያመጡ አስቢ። በህፃንነታቸው በ14 15 ዓመት ይሄ ነገር እንዴት እንደሚሰራ ካወቁ አዲስ ነገር አይሆንባቸውም። ቤታቸውም አንዳንድ ነገር መሞከር እንዲችሉ ያስችላቸዋል።
ከምኖርበት ሀገር ሳየው ልጆቻቸውን ገና ከልጅነታቸው ጀምሮ ነው ሁሉን ነገር የሚያስተምሩት። ለምሳሌ አሁን እኛ ኢትዮጵያ እግር ኳስ እንወዳለን በጣም፣ ግን ልጆቻችን እግር ኳስ ሜዳ ሄደው እንዲጫወቱ ደግሞ ከልጅነታቸው አንፈቅድም። እነሱ ልጆቻቸውን እግር ኳስ የሚያሰለጥኑት ገና ከልጅነታቸው ጀምሮ፣ ክለቦች አይናቸውን የሚጥሉት ገና ከልጅነታቸው ጀምሮ ኳስ አያያዛቸው
እኔም አሁን እያልኩ ያለሁት፣ አሁን እኔ የምለው አይናችንን እንጣልባቸው ልጆቹ
ላይ ልጆቹ ላይ ማለት አዎ፣ ምክንያቱም ለምን መሰለህ፣ talent ኣቸው ምኑ ጋር ነው ያለው? እንዳልከው ሁሉ ሰው በአንድ ነገር ለምንድን ነው በአንድ መንገድ የኔ ልጅ ዶክተር መሆን አለበት፣ የኔ ልጅ እንትን መሆን አለበት፣ ሳይንቲስት መሆን አለበት፣ ፓይለት መሆን አለበት ሳይሆን ከልጅነታቸው ጀምሮ talent ኣቸው የእነዚህ ልጆች ምንድን ነው፣ ምን መሆን ይፈልጋሉ፣
ልጆቹ መሆን ያለባቸው መሆን
የሚፈልጉትን ነው እንጂ ወላጅ የሚፈልገውን የከሌ ልጅ እኮ ዶክተር ነው፣ የከሌ ልጅ እኮ እንዲባል ሳይሆን መሆን ያለባቸው ልጆቹ መሆን የሚፈልጉትን ነው። እሱን ደግሞ ከልጅነታቸው ጀምሮ
አንዳንድ ጊዜ እኛ ያልሆነውን ነገር እነሱ እንዲሆኑልን እንፈልጋለን። ምንድነው እውነቱ? ምንድነው? እነሱ በሚሄዱበት መንገድ መምራት፣ ማገዝ፣ መደገፍ ነው። ልጆቹ ህይወታቸውን አቅንተው ችለው በቅተው ትልቅ ቦታ እንዲደርሱ ማድረግና እነሱ ደግሞ የተሻለ ኑሮ እንዲኖሩ ለማድረግ የልባቸውን ፍላጎት ማየት ነው። አሁን ደግሞ የልብ ፍላጎት ቴክኖሎጂው ምን ላይ ነው ያለው፣ ምን ደርሷል፣ አዲስ ነገር ምን አለ ብለው ፈልገው ማግኘት እንዲችሉ ማስቻልና መደገፍ አለበት ቤተሰብ ነው። የቤተሰብ የራሱን ህልም ብቻ በልጆቹ መኖር አይችልም። አብዛኛው ቤተሰብ፣ አብዛኞቻችን የእኛን ኖረነዋል already። ስለዚህ እኛ የምንፈልግ የነበረውን ነገር ልጄ እንዲኖረው ማድረግ ከባድ ነው። ልጁ አሁን ምን ይፈልጋል፣ ዓለም ትውልዱ ምንድን ነው የሚፈልገው፣ ቴክኖሎጂው ምን ላይ ደርሷል ብሎ ነቅቶ ቶሎ ራሱን እንዲያውቅና የውስጡን talent ማውጣት እንዲችል።
ዓለም ከደረሰበት ደረጃ ጋር ራስን ማስማማት፣ accept ማድረግ ያስፈልጋል። ትላንትና ላይ ቆመ ዛሬን መስራት አይቻልም። የትላንትናው ትላንትና ነው። አሁን ያለንበት የቴክኖሎጂ ዘመን ነው። ልጆቹ ደግሞ ከቴክኖሎጂ ጋር ሆድና ጀርባ መሆን የለባቸውም። ከቴክኖሎጂ ጋር ታርቀው፣ ምክንያቱም ብንወድም ብንጠላም ዓለም እየተመራ ያለው በቴክኖሎጂ ነው። ወደኋላ የሚመለስ ነገር እንደ ጋሪ ፈረስ የለም። ስለዚህ ወደፊት ነው መመልከት ያለብን። ፊት ለፊታችን ደግሞ ያለው የ innovation ወቅት ነው፣ የቴክኖሎጂ ወቅት ነው።
እሱን ካላወቅን መሄድ አንችልም።
መራመድ አይቻልም።
ውድቀት ሊያመጣ ይችላል። ልጆቹ እዚህ ጋር ልነግርሽ የምፈልገው ጭንቅላታቸው እኩል ነው። የእኛም ልጆች ውጭም ያሉት ልጆች እድሉን እንሰጣለን ወይስ አንሰጥም ነው። ሌሎቹ እድሉን ይሰጡና ልጆቹ talent ኣቸው እንዲወጣና እንዲጎብዙ ያደርጋሉ። እኛ ግን ዘግተንባቸው ቤት ውስጥ በማቆየትና ከ18 ከ20 ዓመት በኋላ ውጤት ከነሱ መጠበቅ ስህተት ነው። ስለዚህ እድሉን መክፈት፣ እንዲወጡ ማድረግና ማስቻል ነው። አንድ ምሳሌ ልንገርሽ። ጥሩ ቤተሰብ፣ መክፈል የሚችል፣ afford ማድረግ የሚችል፣ ልጆቹን በደንብ የሚያኖር ቤተሰብ ልጆችም የሚማሩ አሉ። እዚህ ኮንዶሚኒየም ቤቶች ውስጥ የሚኖሩ ቤተሰቦች ልጆቻቸውን የሚማሩ አሉ። መጠለያ ውስጥ የሚኖሩ ልጆች አሉ። የሚገርምሽ የቆርቆሮ መጠለያ ቤት ውስጥ የሚኖሩ፣ እንደውም አንድ ልጅ አለኝ ፍጹም የሚባል፣ ፊቱ ላይ ሁሌ አዳዲስ scratch ታያለሽ። ከኑሮ ችግር፣ ቤት ውስጥ ካለ fight፣ ከሚኖሩበት ሁኔታ አንጻር የተጎዳ ነው። ግን እዚህ ሲመጣ ግን አይምሮ እኩል ነው። እንደውም አንዳንዱ አብዛኞቹን ይበልጣቸዋል ልጁ። ምን ማለት ነው? ልጆቹ ጥሩ እውቀት አላቸው፣ ጥሩ sharp የሆነ አይምሮ አላቸው። በደንብ ከደገፍናቸው ትልቅ ቦታ የማይደርሱበት ምክንያት የለም።
ስለዚህ ትውልድ መቅረጽ የሚጀምረው ገና በዛኛው እድሜ ነው። ያኛው እድሜ ላይ ነው። ምንድን ነው የዚህ ልጅ interest፣ ምንድን ነው ፍላጎቱ፣ ምን መሆን ነው የሚፈልገው የሚለውን።
ያልቀረጽሽውን ትውልድ በኋላ አደባባይ ላይ ወጥቶ ጥሩ ነገር እንዲሰራ expect ማድረግም የለብሽም። አዎ። እዚህ ጋር የምናያቸው unit ኦች ማለት ሁሉንም አይነት ኮምፒውተር ፈተው፣ እንግዲህ አስቢ፣ በ14 ዓመቱ አንድ ልጅ ይህንን ፈታቶ ያያል፣ መልሶ ይገጥማል። እያንዳንዱ component ምን እንደሆነ ይረዳል፣ ያውቃል፣ ያስረዳል። ለሚቀጥለው generation፣ የሚቀጥለውን batch ደግሞ ያው ልጅ እንዲያስረዳ እናደርጋለን። ኮምፒውተር፣ ላፕቶፕ እና ታብሌቶችን ፈታተው ውስጡ ምን እንደሆነ፣ እዛ ጋር የሚማሯቸው የሶፍትዌር ፕሮግራሞችና ኮድ የሚያደርጓቸው ነገሮች የት እንደሚገቡ፣ የት ጋር store እንደሚደረጉ፣ ይሄ ምን እንደሆነ፣ memory ው የት እንደሆነ፣ data ው እንዴት process እንደሚደረግ የሚማሩበት area ነው ይሄኛው። ድሮን አይቻለው ዘንድሮን ግን እንጃ፣ ማምለጫ ሲታጣ ጠፍቶ ለመሄጃ ነበር። ያው ድሮን ብዙ advanced ሆኗል። አሁን ይሄንን ድሮን ፈታተው ምን ብለው የሚገጥሙበትና የድሮን principle ኡን የሚማሩበት ነው። እንዴት ድሮን እንዴት ይበራል፣ እንዴት ይሰራል፣ ለምን purposes ይውላል፣ ምን አይነት ድሮኖች ለምን አይነት አገልግሎት ይውላሉ የሚለውን እናስተምራለን። የኔ እምነት ምንድነው? የኩባንያውም እምነት፣ እኔ ብዙ አንበጣ ነው ስማር ያደግኩት። ትምህርት ቤት ስማር አንበጣ እንዴት ይበራል፣ ስንት እግር አለው፣ X አይን፣ የዝንብ አይን ምንድን ነው፣ ሰፋ ያለው ጠባብ ነው፣ እንዴት ያያል፣ X ፈተና ወደ የወደኩባቸው ጊዜዎች አሉ። አሁን ግን በህይወት አንበጣ ከህይወቴ ጋር የሚገናኝ እንትን አልሰራውም። አንበጣ መከላከያ እስካልሰራው ድረስ በልጅነት ያንን ማስገደድና እንትን ማድረግ ልክ አይሆንም። ስለዚህ አንበጣ እንዴት እንደሚበር ሳይሆን ድሮን እንዴት እንደሚበር፣ አውሮፕላን እንዴት እንደሚሰራ እናስተምራቸዋለን። በልጅነታቸው ሲወጡ አዲስ ነገር አይሆንባቸውም። እሱን የምናስተምርበት area ነው ይሄ። ዲስፕሊኑን እቃ የሚደረደርበት፣ order የሚይዝበት፣ ተቀምጠው ሲነሱ መልሰው ወንበር አስቀምጠው አስተካክለው አጽድተው ነው የሚሄዱት። እሱ ሁሉ skill ይሆናል። በኋላ እየተደመረ ይወጣና ቁጥራቸው ይነስ እንጂ እንደ እርሾ ናቸው።
ዲስፕሊን እያስተማረ
ወጥተው እንትን ያደርጋሉ። ቤታቸው ስትሄጂ ለውጡን ታያለሽ።
የተሰጠን ቀን ዛሬ ነው ነው። አሁን in a blink of an eye, like የሰው ልጅ አይኑን ጨፍኖ እስከ በሚገልጥበት moment ዓለም ተለውጦ ነው የምታገኘው። ስለዚህ ዛሬ ያንተ ነው፣ ዛሬን ተጠቀምባት ነው። ዛሬ
ሐሙስ ከሰዓት የመንግስት መስሪያ ቤቶች ክፍለ ከተማ፣ አንዳንድ ክፍለ ከተማ ስትሄጂ ነገም አርብ ነው፣ በቃ ሰኞ ና ነው የምትባይው። ሐሙስ ከሰዓት ሄደሽ የሆነ ጉዳይ ካለ ግን በሐሙስ ከሰዓት አርብ፣ ቅዳሜ፣ እሑድ፣ እሑድ ማታ፣ ሰኞ ማታ፣ ቅዳሜ ማዕት አንድ ሳምንት የሚሆን ጊዜ አለ። ጊዜ እዚህ ሀገር ገና ገንዘብ አልሆነም። በተረት ጊዜ ገንዘብ ነው እንሰማዋለን እንጂ በትክክል ገንዘብ ሆኖ መጠቀም አልጀመርንም፣ አልቀመስነውም ገና። ስለዚህ እሱን የምናስተካክልበት
ጊዜን በገንዘብ መመንዘር መልመድ መቻል አለብን። እኔ አሁን እንደውም እግዚአብሔር ይመስገን ብዙ ነገሮች እየተለወጡ እያየን ነው እንጂ በፊት በፊት እኔ እዚህ ሀገር እያለሁ የሆነ office ሄደክ፣ የሆነ የ government office ምናምን ሄደህ እንድች ማህተቧን ለማሳረፍ እጁ ላይ እኮ ይዞታል ማህተቡን፣ መጥቶ ቢሰጥህ ያንተን ያቀልልሃል። ወይ ከሰዓት ተመለስ ይልሃል ወይ ሰኞ
ግን ያው መልሶ ራሱን ነው እኮ የሚጎዳው። አንቺን ያጉላላል እንጂ አንቺ የአንቺ ስራ ደግሞ ይጎዳል።
አዎ። እና አሁን የጊዜን ምንነት አሁን ግን
አሁን ለውጥ አለ ነው፣ ለውጥ አለ።
Working culture ኡ በጣም
አሁን ለምሳሌ የ office ergonomics ኡ ተቀይሯል። ንጽህና ሁሉ መጥቷል። አዎ፣ መስራት እየተጀመረ ለምን የሚያይ government ስለመጣ ድንገት የሚገኝ የሚከታተል መንግስትም መጥቷል። ግን more ይሄ በቂ ነው አይደለም፣ More መስራት አለብን።
አይደለም፣ ገና በብዙ ይቀረናል። Visionary የሆነ leader አለን እንግዲህ vision እያደረገ ነው።
Share
የእሱን vision ደግሞ share የሚያደርግ እንዳንተ ያሉ ሰዎች ደግሞ መብዛት አለባቸው።
መኖር አለበት መኖር አለበት።
አሁን አንተ አንድ ግለሰብ ነህ፣ በተቻለው መጠን Share እያደረግክ ነው።
እኔ share አደርጋለሁ። አዎ።
ያንን vision share እያደረግክ የዜግነት ግዴታህን ከምትችለው በላይ ራስህ sacrifice እያደረግክ
የእሳቸው vision Corporate vision ነው ዋናው ትልቁ vision ነው። እዛ ውስጥ ብዙ vision ኦች እየገቡ ለወጥ እንደሚችሉ አውቃለሁ።
Pillar፣
ግን ራሱ vision ራሱ ምንድን ነው የሚለውንም ትንሽ ሰው መማር አለበት፣ መማር አለብን። ለምንድን ነው የምንኖረው? Purpose ኡ ምንድን ነው? Visionary leader ካለ አገር እንዴት ይቀየራል? Visionary ሰውም ትውልዱም ህዝቡም መኖር አለ መቀላቀል አለበት ነው። እነሱ ተደምረው ነው እንትን የምናደርገው። እዚህ የሚማሩት ልጆች ናቸው ሄደው በኋላ እዛኛው system ውስጥ ገብተው ስራ የሚሰሩትና ጊዜ ወርቅ ነው የሚለው በትክክል ካልተተረጎመ፣ ጊዜ ገንዘብ ነው የሚለው በትክክል ካልተተረጎመ በህይወታችን ለውጥ አናመጣም። በ2018 ጠንክረን ተምረን ሰርተን በርትተን በጣም ጥሩ ነገር የምናደርግበት አመት ነው። እስቲ ስለመጣችሁ ለራሳችሁ አንድ ጊዜ ሞቅ ያለ ጭብጨባ። ዛሬ እንደ አጋጣሚ ለየት ያለ እንግዳ አለን። ኪያ ነጋሽ ትባላለች፣ ወዳጃችን ናት። ስትማሩ post ስናደርግ ትዊተር ላይ እያየች በጣም ወዳን ከጣሊያን ሀገር ነው የመጣችሁ ልታያችሁ እናንተን። እዚህ የምናስተምረውን እናንተ የምትማሩትን ነገር ትዊተር ላይ ስታይ ነበረ። ዛሬ ልታያችሁ በአካል ልታያችሁ መጥታለች። በመምጣቷ እንኳን ደህና መጣችሁ በሏቸው እስቲ። አገራችንን የምትወድ እህታችን ናት። ስለ ኢትዮጵያ በጎ በጎ ነገሮችን የምትናገር፣ digitally ኢትዮጵያን በደንብ promote የምታደርግ፣ አገር እንዲገነባ የምትሰራ ጎበዝ ወዳጃችን ናት። እናንተን ስለወደደች እዚህ መጥታለች። እዚህ በመገኘቷ ደግሞ እንኳን ደህና መጣሽ ብላችኋታል። አንድ የምትለው ነገር ካለ እስቲ።
ሰላም ደህና አደራችሁ፣ እንደምናችሁ። ሁላችሁንም ስላየኋችሁ በጣም ደስ ብሎኛል። ዳን እንዳለው ይህንን initiative ያየሁት በትዊተር ላይ ነው እና ብዙ ጊዜ እከታተለዋለሁ። ዳን የሚጽፋቸውን ነገሮች አያለሁ እና ለሀገር በጎ የሚያስብ ሰው ደግሞ ሲገኝ ማበረታታት፣ አይዟችሁ በርቱ ማለት፣ በተለይ ደግሞ እንደናንተ ወጣት የሆነ ነገ ሀገር የሚረከብ፣ ምክንያቱም የነገይቷ ኢትዮጵያ ተስፋዎች እናንተ ናችሁ ሀገር የምትረከቡትና መጥቼ ብጎበኛችሁስ በርቱ ብላችሁስ እንዲሁም ደግሞ የነገ ሀገር ተረካቢዎች እምላችሁ ምናልባት ከዚህ መካከል ከእናንተ መካከል ነገ እኛ አርጅተን በምርኩዝ ስንሄድ የሀገር መሪ ሆናችሁ የምናያችሁ ሰዎች ልትኖሩ ትችላላችሁ። ምክንያቱም እንዳያችሁት ነው ክቡር ጠቅላይ ሚኒስትር አብይ አህመድ ከበሻሻ በጣም ከትንሽዬ ከተማ መጥተው ዛሬ አገር እየመሩ ነው እና አይቻልም የሚለው መንፈስ ከሁላችንም ልብ ውስጥ መውጣት አለበት። የይቻላል መንፈስ ግን ሁላችንም ማስረጽ አለብን እና ከተሰራ ከተለፋ የሰው ልጅ በብዙ ከጣረ መድረስ የሚፈልግበት ቦታ ጋር ይደርሳል እና vision መኖሩ ነው ዋናው። ዳን vision አለው። ያ vision ኑ ትውልድ መቅረጽ ነው፣ ትውልድ መቀየር ነው። እናንተን መቀየር ይፈልጋል። በራሱ ወጪ በራሱ ተነሳሽነት ያለምንም ድጋፍ እናንተን ለማሰልጠንና ትውልድ ለማብቃት፣ የሀገር ተረካቢዎች ለማድረግ፣ አልባሌ ቦታ በእናንተ እድሜ አብዛኛው አልባሌ ቦታ ላይ ነው የሚውለው፣ ወይ ጫት ቤት ነው ወይ pool ቤት ነው አደለ በብዛት ያለው። እናንተ ግን ያንን ሳይሆን የወደፊት የህይወት መስመራችንን እናስይዘዋለን፣ ለወደፊት መሆን የምንፈልገውን ራዕያችንን መኖር እንፈልጋለን ብላችሁ ህይወታችሁን መስመር ለማስያዝ ገና ካሁኑ ከልጅነታችን ጀምሮ ነው መስመር የምናስይዘው ህይወታችንን ብላችሁ እዚህ ጥሩ ቦታ ላይ መጣችኋል። እዚህ የህይወት ልምድ የሚቀሰምበት፣ ከምንም በላይ ደግሞ እውቀት የምትገበዩበት ቦታ መጥታችኋል እና የሰው ልጅ ደግሞ በስራ ነው ህይወቱን የሚቀይረው። ዳን ደግሞ ትልቁ በህይወቱ የራሱን ህይወት ቀይሮ ከ scratch ተነስቶ ዛሬ የደረሰበት ቦታ ጋር የደረሰው በመስራት ነው እና የሰው ልጅ በስራ ነው መቀየር ራሱን የሚችለው የሚል motto አንግቦ የተነሳ ሰው ነው። እሱ ደግሞ ኖሮት አይቷል። ማለት ኖሮት ነው፣ እሱ አውርቶት ሳይሆን ያንን ህይወት ኖሮት ግን ደግሞ ከዛ ህይወት ላይ ከ scratch ተነስቶ፣ ከዜሮ ተነስቶ on the top መድረስ እንደሚቻል በዳን አይተናል። እና እናንተም የይቻላል መንፈስ ይዛችሁ አልባሌ ቦታ ከመዋል ይልቅ እዚህ ለመዋል ስለመጣችሁ በጣም አድርጌ አከብራችኋለሁ። እንዳልኩት ያየሁት በ social media ላይ ነው። ለመጀመሪያ ጊዜ ዛሬ ላይ የተያየ ነው ከዳን ጋር፣ ግን ጽሁፎቹን ግን እከታተላለሁ። እሱም እንደዛው inspire ያደርገኛል። ማለት ምን አይነት የሀገር ፍቅር ነው፣ ምን አይነትስ ማለት ከ scratch ተነስቶ እዚህ ቦታ ላይ ለመድረስ እንዴት ቢተጋ ነው ብዬ በጣም የምቀናበት ሰው ነው እና ከእሱ ጋር እዚህ ጋር መቆሜ ለእኔ እድለኝነት ይሰማኛል። እንዲሁም ደግሞ እናንተ ፊት መቆም ለእኔ በጣም ደስታ ይሰጠኛል እና እንኳን ደህና መጣችሁ፣ በርቱ ለማለት ነው። አመሰግናችኋለሁ።
እንግዲህ ከዛ እዚህ ድረስ በአውሮፕላን ተሳፍራ ከሩቅ ነው የመጣችው። ከሩቅ መጥታ ባዶዋን አትመለስም። እሺ፣ ባዶዋን እንድትመለስ አንፈቅድላትም። ቅድም ምን ብላኛለች መሰላችሁ? እዚህ ውስጥ ካሉት ልጆች በ section ኣቸው ሲማሩ ጎበዝ ጎበዝ ለሆኑት ሽልማት እሸልማለሁ ብላለች። ጎበዝ ለሆኑት፣ ሰምታችሁኛል። ለሚቀሩት፣ ለሚሰንፉት፣ ለሚያሾፉት ሳይሆን ጎብዘው ለሚማሩት ልጆች ከጣሊያን ሀገር ከ1 እስከ 3 ለሚወጡት ሽልማት ልካለሁ ብላለች። ሞቅ አድርጋችሁ አጨብጭቡላት። Nice.
ስሜን እኔ ኪያ ነጋሽ እባላለሁ። የመጣሁት ከጣሊያን ሀገር ነው። በጎ ፈቃደኛ፣ የኢትዮጵያን ከፍታ የሚፈልግ፣ በተለይ ደግሞ ኢትዮጵያውያን እንደናንተ ያሉ ወጣት ልጆች ትልቅ ቦታ ላይ ደርሳችሁ እንድታዩ የምፈልግ፣ ነገ ሀገር የምትረከቡት እናንተ ናችሁ ብዬ ስለማስብ ማለት ነው። እና የእሱን ስራ ሁልጊዜ በትዊተር ላይ እከታተል ነበረ። ሁልጊዜ ያለው የሚጽፋቸውን ነገሮች እና inspire ያደርገኛል። ምክንያቱም በዛሬ ጊዜ ብዙ ባለሀብት አለ፣ ግን ባለጸጋ የለም። ዜጎችን ለመርዳት ቅን ልብ ይፈልጋል እና ቅን ልብ ኖሮት ሰዎችን አምጥቶ አሰልጥኖ ለሀገር እንዲረከቡ ማድረግ፣ ሰዎችን በሚፈልጉት በ talent ኣቸው አሰልጥኖ እንዲበቁ ማድረግ መታደል ነው እና እሱን አይቼ ነው መጥቼ ልጎብኛችሁ ልያችሁ ብዬ የመጣሁት። I'm nobody ግን የመጣሁት ግን ደግሞ ከእናንተ ከወንድሞቼ ከእህቶቼ ጋር ልምድ ለመቀያየር፣ ምን አገኛችሁ፣ ምን ቀሰማችሁ እዚህ ከመጣችሁ በኋላ የሚለውን ለማወቅ ነውና።
ፍቅር ነቢዩ ይባላል። ከ3 ወር አካባቢ ሆነናል። መጀመሪያ ስንመጣ HTML class ነው የወሰድነው። HTML class እሱን ስንጨርስ ቀጥታ ወደ እንትን ሄደን ወደ ፕሮጀክት ማለት ነው። እና እሱን የተማርነው HTML class።
እንዴት አገኘሽው?
በጣም አሪፍ ነው። ማለት ጥሩ ነው ብቻ አይደለም፣ በጣም አሪፍ ነው። ብዙ inspire የሚያደርጉ ነገሮች አሉ። Like ከዳንኤል ጀምሮ ዳንኤል የሚሰጠን ምክር እኔ ከምንም በላይ appreciate ማድረገው እሱን ነው እና ለብዙ ነገር inspire ያደርገናል። የት ላይ መሄድ እንዳለብን፣ መድረስ እንደምንችል አሳይቶናል። Additionally ደግሞ HTML ስለ coding ምንም idea አልነበረኝ መጀመሪያ ስመጣ። አሁን ላይ at least ትንሽም ቢሆን concept ኡን አግኝቼዋለሁ።
ምን መሆን ትፈልጊያለሽ ወደፊት?
Decide አላረኩም፣ ግን software engineer ብሆን ደስ ይለኛል።
ስምሽ ማን ነው?
ህያብ።
እያብ። እያብ፣ ስንት ጊዜሽ ነው እዚህ ከመጣሽ?
Like 2 months actually.
2 months ሆነሽ። አዎ። ለምንድን ነው የመጣሽው እዚህ?
My mom actually ይሄንን እንትን አገኘችው through a friend እና ከዛ እንደዚህ አቪዬሽን ምናምን ነገር እንትን ሲባል it was summer እና class ላይ more focus እንድናደርግ ፈልጋ ነበረ። ከዛ በኋላ ዝም ብለን ቤት ከምንቀመጥ ምናምን ተብሎ more educational purpose እንትን ለማለት መጣን እዚህ። ከዛ ኮርስ ምናምን።
አዎ፣ ምክንያቱም አሁን በእናንተ እድሜ እውነት ለመናገር ይሄ እድሜ በጣም የሚያጓጓ፣ እዛና እዚህ ከጓደኞች ጋር ሻይ ቡና ምናምን የሚባልበት ጊዜ ነው እና እናንተ ግን ያንን ትታችሁ ወደፊታችሁን ለመስራት ነው እዚህ የመጣችሁት። ምክንያቱም unfortunately በእኛ እንትን፣ በእኛ አመለካከት፣ በእኛ ማህበረሰብ የተለመደው ነገር ምንድን ነው? ልጆች ካደጉ በኋላ ወይ ደግሞ graduate አድርገው ከወጡ በኋላ ያለውን ነገር decide ያድርጉ ነው። አሁን ግን ያ መለወጥ አለበት ነው። እኔም በምኖርበት ዓለም ልጆች talent ኣቸውን ገና ከልጅነታቸው ጀምሮ፣ ከህፃንነታቸው ጀምሮ ነው በሚፈልጉት ነገር የሚፈልጉትን ሙያ እንዲመርጡ የሚያደርጓቸው ገና ከትንሽነታቸው ነው። Inspire የሚያደርጋቸው ምንድን ነው? ምንድን ነው መሆን የሚፈልጉት? የግድ ቤተሰብ፣ ቅድም ከዳን ጋርም ስናወራ ነበር እና አብዛኛው ቤተሰብ ልጁን እንዲሆንለት የሚፈልገው ዶክተር፣ ፓይለት ምናምን ምናምን ነው እና ሁሉም focus የሚያደርገው እዛ ላይ ስለሆነ ልጁ የሚፈልገው ነገር ላይ ሳይሆን መሆን የሚፈልገው ሰው ወላጅ እንዲሆንለት የሚፈልገውን ነው እንዲሆንለት የሚያደርገው እና ያ ደግሞ መቅረት መቻል አለበት። ልጅ በራሱ እውቀቱን talent ኡን የሚያውቀው ከልጅነቱ ጀምሮ እንደዚህ እየተማረ፣ አሁን እዛ ጋር ህጻናቶቹን ሳይ ነበረ። ከልጅነታቸው ጀምሮ ኮምፒውተር እያዩ፣ coding እያዩ inspire እየሆኑ እየመጡ ነው ያሉት። በተለይ ደግሞ አሁን ይሄ generation፣ ይሄ ጊዜ የቴክኖሎጂ ዘመን ነው አይደል? የ innovation ዘመን ነው። ስለዚህ ከዘመኑ ጋር መራመድ እንጂ ወደኋላ backward እያየን በበፊቱ በዲጂታል ዘመን በ analog ይህንን generation መምራት ያስቸግራል እና እናንተ ከቴክኖሎጂ ጋር ሆድና ጀርባ ሳትሆኑ ከቴክኖሎጂ ጋር ተዋዳችሁ ቴክኖሎጂውን አውቃችሁት፣ ምክንያቱም እኛ አይደለም ልንፈጥር ቀርቶ የተፈጠረልንን ነገር እንኳን በአግባቡ መጠቀም የማንችል ሰዎች ነን። ሰዎች cellphone ሰጥተው ሰጥተውን ሀሎ ከማለት በዘለለ ያሉትን function ኦች እንኳን እንዴት function እንደሚያደርግ ያ cellphone የማያውቅ ብዙ ሰው ነው ያለው እና እናንተ ግን ከቴክኖሎጂ ጋር ሆድና ጀርባ ሳትሆኑ ታርቃችሁ እዚህ ቦታ ላይ መጥታችሁ ተጨማሪ እውቀት add ልታደርጉ ስለመጣችሁ ደስ ብሎኛል። በርቱ ለማለት ያህል ነው። በርቺ፣ ጎብዢ።
አዲስ ፓራዲም ለውጥ ባስተሳሰብ፣ አዲስ ፓራዲም ሽፍታ በቤተሰብ፣ ስለ አገር በእውነት፣ ስለ እውነት መኖር፣ እንማማር ከኪያ ጋር፣ እንሞግት ከኪያ ጋር፣ ኪያ ኪያ የሀሳብ ሚዲያ፣ ሰላም ፍቅር በኢትዮጵያ፣ ፍቅር አንድነት በኢትዮጵያ፣ አዲስ ፓራዳይም ሚዲያ ነው ከኪያ ኑ ወደ ኪያ። ከኪያ ኑ ወደ ኪያ። አዲስ ፓራዲም ለውጥ ባስተሳሰብ፣ አዲስ ፓራዲም ሽፍታ በቤተሰብ፣ ስለ አገር በእውነት፣ ስለ እውነት መኖር፣ እንማማር ከኪያ ጋር፣ እንሞግት ከኪያ ጋር፣ ኪያ ኪያ የሀሳብ ሚዲያ፣ ሰላም ፍቅር በኢትዮጵያ፣ ፍቅር አንድነት በኢትዮጵያ፣ አዲስ ፓራዳይም ሚዲያ ነው ከኪያ ኑ ወደ ኪያ። ነው ከኪያ ኑ ወደ ኪያ። አዲስ ፓራዲም ለውጥ ባስተሳሰብ፣ አዲስ ፓራዲም ሽፍታ በቤተሰብ፣ ስለ አገር በእውነት፣ ስለ እውነት መኖር፣ እንማማር ከኪያ ጋር፣ እንሞግት ከኪያ ጋር፣ ኪያ ኪያ የሀሳብ ሚዲያ፣ ሰላም ፍቅር በኢትዮጵያ፣ ፍቅር አንድነት በኢትዮጵያ፣ አዲስ ፓራዳይም ሚዲያ ነው ከኪያ ኑ ወደ ኪያ። ነው ከኪያ ኑ ወደ ኪያ። አዲስ ፓራዲም ለውጥ ባስተሳሰብ፣ አዲስ ፓራዲም ሽፍታ ቤተሰብ፣ ስለ ሀገር በእውነት፣ ስለ እውነት መኖር፣ ኑ እንማማር ከኪያ ጋር፣ ኑ እንሞግት ከኪያ ጋር። ኪያ ኪያ የሀሳብ ሚዲያ፣ ሰላም ፍቅር በኢትዮጵያ፣ ፍቅር አንድነት በኢትዮጵያ፣ አዲስ ፓራዲም ሚዲያ ኑ ከኪያ ኑ ወደ ኪያ። አዲስ ፓራዲም ለውጥ ባስተሳሰብ፣ አዲስ ፓራዲም ሽፍታ ቤተሰብ፣ ስለ ሀገር በእውነት፣ ስለ እውነት ኑን መማማር ከኛ ጋር፣ ኑን ሞግት ከኛ ጋር፣